የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ውድ ተመልካቾቻችን? ዘውትር ሰኞ ምሽት በዚህ ሰዓት የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪክ?
ሰላም ናሆም፣ ሰላም ተመልካቾቻችን።
ሳምንቱ እንዴት ነበር?
ሳምንቱ ጥሩ ነበር። አንተ ጋስ?
እግዚአብሔር ይመስገን ሁሉም ሰላም ነበር። ያው ዛሬ በርዕሰ ጉዳይ የምናነሳቸው ነገሮች አሉ። በተጨማሪም ደግሞ በልዩ ዘገባ ሁለት ጥንቅሮችን ሰርተናል። ከተመልካቾቻችን ጋር በእነዚህ ሁለት ፕሮግራሞችና እንዲሁም ደግሞ ከስቱዲዮ አንዳንድ ቆይታ የምናደርጋቸው የኢትዮጵያ ፕሪሚየር ሊግ አርዕስቶች አሉ። አንደኛው የሀዲያ ሆሳዕና ማሸነፍ ሲሆን በተጨማሪም ደግሞ የዋንጫ ፉክክርና የወራጅ ቀጠና ተለይቷል። ከእነሱም ነጥቦች አንስተን የምናወራ ይሆናል። ወደ ቀዳሚ ርዕሰ ጉዳያችን ስንመለስ ከ8 ዓመት በኋላ የተመለሰው የሀዲያ ቦክስን ይመለከታል። በሀዲያ ዞን ወጣቶችና ስፖርት መምሪያ ትብብር እንዲሁም ደግሞ በቀድሞ ቦክሰኞች እንዲሁም ልዩ ለስፖርቱ ፍቅር ባላቸው ሰዎች ተነሳሽነት ከ8 ዓመት በኋላ የሀዲያ ቦክስ ተመልሷል። የአሰልጣኞች ስልጠና በኢንስትራክተር ሙሉነህ ማሞ እየተሰጠ ይገኛል።
ኢንስትራክተር ሙሉነህ ማሞና ሀዲያ ዞን ወጣቶችና ስፖርት መምሪያ ላለፉት 12 ተከታታይ ቀናት ሲሰጥ የነበረውን የአሰልጣኞች ስልጠና በቅዳሜ ዕለት አጠናቋል። ሰርቲፊኬትም ለሰልጣኞቹ አስረክቧል። ይህ ቡድን ለሶስተኛው ዙር ቦክስ ሻምፒዮን አዲስ አበባ ለሚካሄድ ውድድር ዝግጅት እያደረገም እንደሆነ ተመልክተናል። ሆሳና አብዬ ኤርሳሞ ስቴዲየም ሀዲያ ስፖርት ቆይታ ነበረው።
አዎ፣ ቆይታውን ተከታትለን እንመለስ። የሀዲያ የባህል ስፖርት እንደሆነ በብዙዎች ዘንድ የሚነገርለት የቦክስ ስፖርት ባለፉት ዓመታት የመጥፋት እጣ ፈንታ ደርሶበት እንደነበረ የሚታወስ ነው። ከ8 ዓመት በኋላ በቀድሞ ቦክሰኞች እንዲሁም በቦክሱ አፍቃሪዎችና በሀዲያ ወጣቶችና ስፖርት መምሪያ ርብርብ ወደ ነበረበት ለመመለስ ለአሰልጣኞች ስልጠናን ጨምሮ ተወዳዳሪዎችን የማብቃት ስራ እየተሰራ ይገኛል። ሀዲያ ስፖርትም ከአሰልጣኞች ስልጠና ሰልጣኞች ጋር እንዲሁም ከቦክሰኞች ጋር ስልጠናው በሚሰጥበት አብዮ ኤርሳሞ መታሰቢያ ስቴዲየም ቆይታ አድርጓል። በቀድሞ በደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት አለፍ ሲልም በኢትዮጵያ በቦክሱ ስፖርት ዝናን ከተጎናጸፉት አካባቢዎች የሀዲያ ዞን ተጠቃሽ ሲሆን 8 ዓመት የመጥፋት አደጋ ተጋርጦበት የነበረው የቦክስ ስፖርት ስለመመለስ ሂደቱና የፈጠረባቸው ስሜት የሀዲያ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊ የስፖርት ዘርፍ ዋና ኃላፊ አቶ ንጉሴ ወርቁ፣ የቀድሞ የኢትዮጵያ ብሔራዊ ቡድን የቦክስ ስፖርት ተወዳዳሪና የዞኑ የቦክስ ስፖርት ፌዴሬሽን ምክትል ኃላፊ አቶ ምረቱ ሞገስን ጨምሮ ሌሎችም ሀሳባቸውን አካፍለውናል።
የሀዲያ ቦክስ በሀገር አቀፍ ደረጃ በከፍተኛ ሁኔታ የሚታወቅ፣ የሚፈራ፣ ትልልቅ ስፖርተኞችን ለብሔራዊ ቡድን ጭምር ያስመለመለ ትልቅ ታሪክ ያለው ቦክስ ነው። ይህ ቦክስ ከተወሰነ ጊዜ በኋላ ገኖ ጥሩ ጥሩ ልጆችን ለሀገር አፍርቶ ከዛ በኋላ ከ8 ዓመት በፊት ቆሞ ነበረ እና ያ መመለስ ስላለበት በቦክስ ስፖርት ያኔ ይጫወቱ የነበሩ ስፖርተኞች፣ በዛ ጊዜ የነበሩ አመራሮች የመሬት ሽልማት ሰጥተው፣ የቦታ ሽልማት ሰጥተው፣ ያ አነሳስቷቸው በጥሩ ሁኔታ በጥሩ ደረጃ ላይ ደርሰው ከዛ በኋላ መቋረጡ አሳዛኝ ሁኔታ ፈጥሮ ስለነበረ በስፖርቱ ዘርፍም እኔም ባለሙያ ሆኜ ስለነበርኩ ስለሚያውቅ ከቦክስ ፌዴሬሽን ጋር ተጻጽፈን ዳግም ወደዛ መመለስ እንዳለብን ታሳቢ አድርገን ከቀድሞ የቦክስ ስፖርተኞች ጋር በመነጋገርና በመወያየት እንዴት መጀመር እንዳለብን፣ እነሱ ምን ሊያግዙ እንደሚችሉ፣ እኛም እንደ መምሪያ ምን ማድረግ እንደምንችል ተነጋገርን፣ ተወያየን። ከዛ በኋላ ቀጥታ ለኢትዮጵያ እግር ቦክስ ፌዴሬሽን ደብዳቤ ይዘን ሄደን መጀመር እንደምንችል፣ ከዚህ በኋላ በማይቋረጥ መልኩ ህዝባዊ መሰረት አስይዘን መስራት እንደምንችል ቃል ገብተን፣ እነሱም ዳግም ተወያይተን በስራ አስፈጻሚ ውሳኔ እንሰጣለን ብለው ቀጠሮ ሰጡን። በቀጠሮ ሄደን ከዛ ወስነው ትጥቅ እናግዛችኋለን፣ መጀመሪያችሁን አሳውቁ ብለው መጥተን ጀመርን። በዛው ኢንስትራክተር ሙሉነህ ማሞ በሀገር አቀፍ ደረጃ በዚህ በቦክስ ስፖርት የታወቀ ነው። ሀዲያም በዛ ደረጃ ላይ እንዲመጣ የመጀመሪያ የሀዲያ ቦክስ ጅማሬውም ያስጀመረውም እሱ ስለነበረ ከእሱ ጋር ተነጋገረን። እሱ በስፖርት ምክር ቤት ባጀት አሰልጣኝ ሆኖ እንዲቀጥል ውሳኔ ከሰጠን በኋላ ወደ ስልጠና ገባ። በየጊዜው የሰልጣኝ ኃይል እየጨመረ እየጨመረ መጥቶ በጥሩ ሁኔታ ላይ ደርሰን እያለን ፌዴሬሽኑ ጠርቶን ትጥቅ ወደ የቦክስ specially የስፖርት ትጥቅ በጣም ውድ ነውና የቦክስ ትጥቅ ወደ 150 ሺህ ብር በግምት የሚደርስ ትጥቅ ሰጡን። ከዛ በኋላ እነኛን በማሰባሰብ ወደ ትግበራ ገባን። የቀድሞ ስፖርተኞችም በተለያዩ ሀገሮች ይኖራሉ። እነሱም ሞራል እየሰጡ አስፈላጊ ድጋፍ እያደረጉ ከጎናችን እንደሆኑ በመግለጽ የቦክስ ስፖርቱ ዛሬ የደረሰበት ደረጃ ላይ እንዲደርስ ከፍተኛ አስተዋጽኦ ተደርጓል።
ስትመሰርት የሆነ ነገር ሲሞትብህ በጣም እንደምታዝን፣ የወለድከው ነገር ወይ የፈጠርከው እንትን ያልከው ነገር ሲቀርብህ ያሳዝን ነበር። በጣም እኔም አዝኜ ነበር። በዚያ ያው እኔ በስራ ሁኔታ ነው ትንሽ ከቦክሱ ጋር፣ ያው ቦክስ ማለት ያው ደም ውስጥ የሚገባ ስፖርት ነው። የትኛው ምንም ቦታ ላይ የሆነ ደም ውስጥ ይገባል። እኛም ድሮ ያው ታሪክ ዝና አለን፣ ስም አለን፣ ብዙ ነገር አለን። ግን አሁን የሀዲያ ስም ሲጠራ ያው ድሮ ቦክስ ሲባል ያው ሀዲያ ነው የሚባለው። በድሮ በደቡብ ክልል በነበርን ሰዓት ላይ እኛ ደረስን። ደቡብ ክልል በአጠቃላይ ዋንጫ በየአመቱ በየሄድን ሰዓት ላይ ወርቅ ሜዳሊያና ዋንጫ ያው ግድ ነው የባህል ስፖርት እስኪባል ድረስ። አሁን ግን ያ ስፖርት ትንሽ ቀዝቅዞ ነበር። እችን 8 ዓመት የሚያህል ያው ስፖርቱ ትንሽ ቀዝቅዞ ነበር። ልጆችም መስራት ራሱ ትንሽ እንትን ቀዝቅዘው ነበር። አሁን ግን ያው ጥሩ እየተንቀሳቀሰ ነው እንደምታይ፣ እኛ አሰልጣኞችንም እያፈራን ነው። ያው ይሄ ቦክስ የአሰልጣኞች ስልጠና እንዲሰጥ ያው እኛ ከፌዴሬሽኑ ከቢሮ ጋር ተነጋግሮ፣ ከስፖርት ቢሮ መምሪያ ጋር ጽሕፈት ቤት ተነጋግሮ ነው እኛውን እንትን ስልጠና እንዲሰጥ በኢንስትራክተር ሙሉነህ ማሞ እንዲሰጥ ያደረግነው። ያው በፌዴሬሽን ተጻጽፈን ያመጣነውና ተነጋግረን የኢትዮጵያ ቦክስ ፌዴሬሽን ያው ኢንስትራክተር ሙሌ እንዲሰጥ ነው እንትን ያልነው፣ ከቢሮ ጋር ተነጋግረንና አውርተን ነው።
የቦክስ ስፖርት ሳይንስ ነውና ይህን ሳይንስ ከትውልድ ወደ ትውልድ ለማሸጋገር ስልጠና ግንባር ቀደሙ ነገር ነው። ኢንስትራክተር ሙሉነህ ማሞ ጨምሮ የቀድሞ ቦክሰኞች በተለያዩ ዘርፎች ለ12 ቀን የቆየ ስልጠና ለተወዳዳሪ ቦክሰኞችና ለአሰልጣኞች ስልጠና ሰጥተዋል።
ያው እንደምታየው እዚህ ጋር ስራውን እያየ ነው። ከሰኔ 3 እስካሁን ድረስ እስከ መጨረሻው ድረስ ያለ የቦክስ እንቅስቃሴ ይህንን ይመስላል። እዚህ ጋር አሁን ብዙ ነገር ያው ቀደም ሲል ቦክስ ተጫውተው ያቆሙ ናቸው ወደ ዋናው አሰልጣኝ staff ውስጥ የገቡ፣ እዛም እንደገና ደግሞ አሁን ለሶስተኛ ዙር ውድድር እዚህ ጋር እንደምታቸው የሚወዳደሩ አሉ። እነዚህን አሁን በአጠቃላይ ይህን ስልጠናውንም ውድድሩም አንድ ላይ ያካሄን እዚህ ጋር ለየት የሚያደርገው ሰልጣኞች ተወዳዳሪዎች አሉ። ተወዳዳሪዎች ወደ ስልጠና እያሉ ሁለት አይነት ነው። አሰልጣኞቹ ተወዳዳሪዎችን እንዴት እንደሚያሰለጥኑ፣ እንዴት እንደሚማሩ፣ ምን ማድረግ እንዳለባቸው በትክክል እያደረጉ ነው። ትክክለኛው ስልጠና እያገኘው ስለሆነ ከሌላው ጊዜ ለየት የሚል ስልጠና ላይ አሁን በዚህ ስልጠና ላይ ያየ ነው ይህንን ነው።
በዞን ሁለት ፕሮጀክቶች አሉ፣ በክልል የሚደገፉ ሁለት ፕሮጀክት፣ አንድ ሆሳና፣ አንድ ሾኔ ላይ። ስለዚህ እነኚህ አሰልጣኞች ከስልጠናው በኋላ ለፕሮጀክቱም ለክለቡ ግብአት የሚሆኑ ታዳጊዎች ያፈራሉ በሚል ያን ታሳቢ አድርገን ቅድሚያ ለዚህ ስልጠና ሰጥተን ወደዚህ ስልጠና እንድንመጣ አድርገናል። ያን ስናደርግ ብዙ ፍላጎቶች አሉ ሌሎች ስልጠናዎች እንዲሰጡ። ነገር ግን ይህን ቅድሚያ ያደረግነው አንደኛ ከ8 ዓመት በኋላ መመለሱ ሌሎች ሰልጣኞችን እንዲመጡ ወደ ስፖርቱ፣ ለዚህ ስፖርት ህብረተሰቡ የሚሰጠውን አመለካከት ለመቅረፍ ስልጠናዎች ቢሰጡ ይሻላሉ በሚል እንደ ባለሙያም እንደ ቢሮም እንደ መምሪያም ተነጋግረን ለዚህ ስልጠና ቅድሚያ ሰጥተናል። ከዛ በኋላ ያየነው ፍላጎት ያው እንደምታዩት ነው። በጣም ብዙ ሰልጣኞች አሉ። ከአሁን በኋላ ይህን ስልጠና ከጨረሱ በኋላ ጥሩ አሰልጣኝ ሆነው ልጆች ያፈራሉ ብለን የምናስባቸው ከዚህ በፊት በቦክሱ ያለፉ ልጆች አሉ። ከዛም በተረፈ ደግሞ ለስፖርቱ ፍቅር ኖሯቸው ይህን ስልጠና የሚወስዱ ብዙ ሰልጣኞች እንደምታዩት ነው እና ቀጣይ ላይ ለክለቡም ይሁን ፕሮጀክቱ ላይ ያሉ ችግሮቻችን እንቀርፋለን ብዬ አስባለሁ።
የዚህ የአሰልጣኝነት ስልጠና የሀዲያ ዞን ላይ ከ1998 በኋላ ዳግም ለሁለተኛ ጊዜ ነው። ያው ቦክሱ ዳግም ወደ ኋላ ወደፊት ለፊት ድጋሚ ማምጣት ከጀመርን በኋላ ይህ ስልጠና መምጣቱ በጣም ትልቅ ነገር ነው። 98 ነው፣ almost 16 ዓመት የሚጠጋ፣ 18 ዓመት የሚጠጋ ጊዜ ነው የአሰልጣኝነት ስልጠና የተሰጠው። አሁን ደግሞ ባለው ተነሳሽነት ቦክሰኛውም እየበዛ ሲሄድ የግድ በየአካባቢው፣ በየወረዳው፣ በየቀበሌው ቦክስን ማስፋፋት ስላለብን ከዛ አንጻር ዳግም ሁለተኛ ስልጠና መጥቶ የአንደኛ ደረጃ ስልጠና የቦክስ አሰልጣኝ ስልጠና መጥቶ እየተሰጠ ነው ያለው። በዚህም ያው ኢንስትራክተር ሙሉነህ ማሞ ይህን ስልጠና እየሰጠ ነው። በዛ ተጨማሪ ደግሞ ጎን ለጎን እኛ ደግሞ የዳኝነት ስልጠና በኢትዮጵያ ብሔራዊ ዳኛ ነኝ፣ ፌዴራል ዳኛ ነኝ። ከዛ አንጻር የዳኝነት ሕጎችንም በየቀኑ በየመሃሉ ያሉት ነገሮችን ለአሰልጣኞች የግድ ተያያዥ ስለሆነ የዳኝነት ስልጠና አብሬ እያገዝኩኝና ስልጠናውም በጣም በአማረ ሁኔታ ይኸው ለመጠናቀቅ እዚህ ጫፍ ደርሰናል ማለት ነው። ይሄ አካባቢ ያኔም ሲጠራ የሀዲያ የቦክስ ስፖርት የባህል ስፖርት ነው ተብሎ እስኪታሰብ ድረስ በቦክስ ስፖርት በጣም በከፍተኛ ሁኔታ እንቅስቃሴ የነበረበት ነው። ትላልቅ ቦክሰኞች ከሀዲያ ዞን በብሔራዊ ደረጃ ለብሔራዊ ቡድን ለተለያዩ ክለቦች የተጫወቱ ቦክሰኞች የወጡበት ነው። ያው በስም መጥቀስ ይቻላል። ብዙ ቦክሰኞች የወጡበት አካባቢ እንደመሆኑ መጠን ስፖርቱ አሁንም አለ ማለት ይቻላል። በተለያዩ በቴኳንዶ በተለያዩ ነገሮች ስፖርት ላይ ያለፉ ልጆች እንደገና ደግሞ ቦክስን ሰርተው ተጫውተው ያለፉ፣ ሳይጫወቱ እንደገና ያቆሙ፣ እንደገና ደግሞ አሁን ደግሞ በውድድር ላይ ያሉ ቦክሰኞችን አሰባስቦ ነው ይህን ስልጠና እየተወሰደ ያለው። ከዛ አንጻር ምንም የሚከብድ አልነበረም ለኢንስትራክተር ሙሉነህ ማሞም ስልጠናው፣ እኛም እያገዝነው ላለውን ሰዎች ይህ የአንደኛ ደረጃ ስልጠና የቦክስ አሰልጣኝ ስልጠና ከባድ ነው የሚባል አይደለም።
በዞኑ ከረጅም ዓመት በኋላ የተመለሰው የቦክስ ስፖርት በዞኑ ዛሬም ብርቱ ተፎካካሪዎች መኖራቸውን በጉልህ ያሳየ ሲሆን ባለፉት በኢትዮጵያ በተካሄዱ ሁለት ውድድሮች የብርና የነሐስ ሜዳሊያ ማግኘት የቻሉ ስፖርተኞች መኖሩን ልብ ይለዋል። ሀዲያ ስፖርት በአብዮ ኤርሳሞ መታሰቢያ ስቴዲየም ባደረገውም ቆይታ ሰኔ 24 ለሚጀምረው የክለቦች የቦክስ ሻምፒዮና ዝግጅት እየተደረገ መሆኑን ተመልክቷል።
ዝግጅቱ ስታየው ከአንደኛ ዙር ሁለተኛ የተሻለ ነበር። ከሁለተኛ ደግሞ ሶስተኛ የተሻለ ነው። ሶስተኛ ዙር ደግሞ ለየት የሚያደርገው ከኢትዮጵያ ቦክስ ፌዴሬሽን በመተባበር የቃና ቴሌቪዥን ስፖንሰር ነው ሆኗል። በቀደም ባለፈው የሁለተኛ ዙር ላይ የመጨረሻ ውድድር ላይ አሁንም ደግሞ ያው highlight information እንዲደርሰን ከሆነ ሙሉ በሙሉ ቃና እንደተረከበውን ይህን ሶስተኛ ውድድር የሚያመለክተው በደብዳቤን ተገልጾልናል። እኛም ደግሞ ከሌላ ጊዜ ለየት ብለን እየዘጋጀን ያለ ነው። ከዚህ ከስልጠና ውስጥ ሴት ቦክሰኞችን በማግኘታችን ደስ ብሎናል። አሁን ለዚህ ለውድድሩ ሁለት ቦክሰኞች ሙሉ በሙሉ እንዲካፈሉ ጽሕፈት ቤቱ ባጀት ይዞላቸዋል። ከሌላውም በርከት ያለ ቦክሰኞችን ይዘን ለሶስተኛ ውድድር የምንዘጋጀው እየተዘጋጀን ያለው የምንሄደው ያው እስካሁን ድረስ ከነሐስ እስከ ብር አለን። አሁን የእግዚአብሔር ፍቃድ ከሆነ ወርቅ እናመጣለን የሚል ሙሉ ተስፋ ነው፣ እቅድም ነው ተስፋም ያለን።
ዝግጅቱ እንደምታዩት በጣም እጅግ ከባድ ነው። እዚህ ጋር ለውድድር ከመሄዳችን በፊት sparring እናደርጋለን። ከብዙ ልጆች ጋር challenge አልፈን ነው የምንሄደው እና ከባድ ነገር ነው እያሳለፍን ያለ ነው። እንደዛም ሆኖ ግን ያው ውጤት ለማምጣት መልፋት አለብን፣ ዋጋ መክፈልም አለብን። እዚህ ከ coach ኦች ከሚሰጡን training በስተቀር ወጥቼ በግሌም ሰራለሁ። ያው footing ምናምን ብቻዬንም dribble ም ሰራለሁ። ያው በዛ በዛ ለውድድሩ እየተዘጋጀው ነው እላለሁ።
እሺ፣ ያው ሁለቱ ውድድሮች ላይ የብርና የነሐስ ሜዳሊያ አግኝተሃል። አሁን ከሶስተኛው ውድድርስ ከዝግጅት አንጻር ምን ትጠብቃለህ?
በሶስተኛው ዙር ውጤት እርግጠኛ ነኝ ጥሩ ውጤት አመጣለሁ ብዬ ከፈጣሪ ጋር ቃል ገባለሁ። ፈጣሪም ደግሞ ይረዳኛል። ያው እስካሁን ድረስ በፈጣሪ እርዳታ ባሳየ ነው በዚህ በሁለት ዙር ትልቅ ውጤት ነው ያመጣሁት። ከኔ የማይጠበቀው ክለብ ካሉት ልጆች ተፎካክሬ በቅርቡ በተነሳሳው በሀዲያ ክለብ ትልቅ ውጤት እያስመዘገብኩ ያለሁት አንደኛው እኔ ነኝ። ያው አሁን ደግሞ በሶስተኛው ዙር እዛ ብሔራዊ ቡድን ያሉት የቦክስ ፌዴሬሽን ኃላፊዎችም ውጤት እንጠብቃለን ብለዋል። እንዳሉትም ውጤት ለማስመዝገብ እየጣርን ያለ ነው። ውጤትም ይመጣል።
በሁለተኛ ዙር በነበረው ውድድር ላይ የኢትዮጵያ ቦክስ ፌዴሬሽን ፕሬዚዳንት ሽልማት ሰጥቶ ነበር። ሽልማቱ ምን ነበር?
የቦክስ መወዳደሪያ ማሊያና ጫማን የሰጡን እና በጣም ጨዋቴ ተመችቷቸው ደስ ብሏቸው ነው። ያው ደጋፊ ማስጨብጭቤ ነው የወጣሁት። ፈጣሪ ረድቶኛል ብዬ አስባለሁ። ያው በሰው እይታ ውስጥ እየገባ ነው ያለሁት። ቀጣይ ዙር እርግጠኛ ነኝ ለብሔራዊ ቡድን እመረጣለሁ። አሪፍ ውጤትም አስመዘግባለሁ። የሀዲያ ስም ደግሞ በትልቅ ቦታ ለማስጠራት ሞክራለሁ።
ስሜ ኤልዳና ብርሃኑ እባላለሁ። የመጣሁት ከጃጁራ ከተማ አስተዳደር ነው። ያው የምወዳደረው በ48 ኪሎ ነው። በጣም አሪፍ ነው። በጣም እየሰራ ነው እንደምታዩት። ያው ወርቁንም ይዘን እንመጣለን። ያው አሰልጣኛችን ያሰራን ጥሩ ስልጠና አለ እና በውድድሩም ጥሩ ውጤት ይዘን እንመጣለን።
ሁለት ውድድር በሄድንባቸው ውድድሮች ጥሩ ነበር። እንደ መጀመሪያ ዙር ውድድራችን በጣም ጥሩ ውጤት ነው ያመጣነው። ልጆቹም በ confidence እኛ ምንጠብቀው ውጤት አልነበረም። ምንጠብቀው ቢያንስ ዙር ጨርሰውልን እንዲወጡ ነበረ። ዙሩንም በሚገባ ጨርሰውልን ወጥተዋል። ሁለተኛ ላይ ደግሞ በጣም ምርጥ ተፎካካሪ እንደውም ሽልማት ሁሉ እስከ መሸለም ድረስ ደርሰውልናል። ሁለተኛ ዙር ላይ ማለት ነው። አሁን ደግሞ ሶስተኛ ዙር ላይ ደግሞ ይኸው እንደምታዩን ከአሰልጣኝ ስልጠና ጎን ለጎን ቦክሱንም እያሰራን በሚገባ ሁኔታ እየተዘጋጀን እንገኛለን ማለት ነው። ሶስተኛ ዙር እንሄዳለን። ሶስተኛ ዙር ደግሞ በድል እንደምንመለስ እርግጠኛ ነኝ።
የሀዲያ ማለት ያው በቦክስ እንታወቃለን። ያው ምንም ሳሰራ ራሱ ስገባ ቦክስ ላይ ያለን ያው በተለይ የሆሳዕና ልጆች በጣም በቃ ውስጣቸው ላይ ያለ እንትን ደስ ይላል። አሁን ባለፈው ምንም ገና ለማጆች ናቸው፣ ጀማሪዎች ናቸው። የተወሰነ ስልጠና ነው የተሰጥቷቸው፣ ወር የማይሞላ ስልጠና ተሰጥቷቸው ሄዱ። ግን national ብሔራዊ ቡድን የሚጫወቱን ሀገርን ወክሎ የሚጫወቱ ጋር እኩል እየተጫወቱ ነበር። ማለትም ምንም የትኛውም ሰው በበቃኝም በእንትም ሳይወጣ ሙሉ ዙር እየጨረሰ በነጥብ ነበር ሲሸነፉ የነበሩት። እነዚህ ልጆች ላይ ይበልጥ ደግሞ ቢሰራ እኛ ዞን ላይ ያው ይታወቃል፣ talent area ነው። ያው ኢትዮጵያ ቦክስ ፌዴሬሽን ከዚህ ቀደም የደቡብ ቦክስ ስንጫወት ያው ሙሉን ደቡብን ወክለን እንጫወት ነበር። የሆሳዕና ልጆች አጠቃላይ ሄደን እንጫወት ነበር። ስለዚህ ይሄ ደግሞ እንዲህ መጀመሩ በጣም ደስ የሚል ነገር ነው። ኢትዮጵያ ቦክስ ፌዴሬሽን አሪፍ ስራ እየሰራ ነው በአሁኑ። ነገር ግን ያው ስፖርት በእኛ ጊዜ ያው አንድ ዳቦ ለሁለት እየተካፈልክ ነበር ስትበላም ስትጫወትም የነበረው። የዛ ሳሌ ምንም ምንም ሳናገኝ ያው ከዚህ ቀደም ያው አሰልጣኛችን ሙሉነህ ማሞ አውርቷል። ያው ስንሄድ ብር አጥተን ዞረን በየሱቁ ለምነን ከዛ ወዲህ ባለው ነገር ላይ ሙሉነህ ያው እንትን ስላለው ጫት ገዝተን ሄደን ጫቷን አትርፈን የተጫወትንበትም ጊዜ አለ። ነገር ግን አሁን ደግሞ እንደዛው ይቀጥል እንደዛው ይሁን አይ ነገር ሳይሆን ልጆቹ ውስጣቸው ላይ አለ። አሁንም ቦክስ ግን አሁንም የበጀትና አንዳንድ ችግር አለ የተባለ የፋይናንስ ችግር አለ እየተባለ ነው። ሶስተኛ ዙር መጨረሻ የእንትኑን የምናሳውቅበት የዞናችንንም ሰርተፊኬትም ሌላውም የሚሸለምበት ነው። የዞኑ አጠቃላይ የ2016 finishing ስለሆነ የግድ እኛ ልጆች መሳተፍ አለባቸው። ያው በተከታታይ በሄዱበት ሁለቱንም ዙር ላይ ያው ወርቅ ሜዳሊያ ነው ያጣነው። በአሁኑ ሊያሳኩ ይችላሉ ብዬ አስባለሁኝ።
ባለፈው ጊዜ ሁለት ጊዜ ሄዶ ተወዳድረዋል። በውድድሩም የተሻለ ውጤት አስመዝግበዋል። ልምድ በብዛት ያልነበራቸው ስለሆነ አሁን ልምድ አካብተዋል። ሁለት ጊዜ ተወዳድረዋል። ሶስተኛ ዙር ከሁለተኛና ከአንደኛ ዙር በተሻለ ሁኔታ ውጤት አስመዝግበው ራሳቸውን አሳይተው ለቀጣዩ ጥሩ ነገርና ጥሩ ልምድና ጥሩ ብቃት ይዞ ይመጣሉ የሚል ተስፋ አለን።
ስፖርት ወጣቶችን ካልባሌ ስፍራ ታድጎ በስነ ምግባር የታነጸ ዜጋ ከማድረግ ባለፈ የአካባቢን ገጽታ በሀገር አደባባይ፣ የሀገርን ክብር በዓለም አደባባይ ያሳያልና መንግስትም ሕዝብም በጋራ ሊሰሩበት እንደሚገባ ተከታዩን መልእክት ያነጋገርናቸው ቦክሰኞችና አሰልጣኞች ተናግረዋል።
በእርግጥ የህብረተሰቡ ጋር የአመለካከት ችግር አለ። አሁን ፕሮጀክት ላይ የተቸገር ነው። ፕሮጀክቱ የተቋቋመው U13 ተብሎ ነው። እድሜያቸው ከዛ በታች ያሉ ልጆችን ለቦክስ አሳልፎ መስጠት የአመለካከት ችግር አለ። ቦክስ ሳይንስ ነው በነገራችን ላይ፣ ስፖርት ግን ድብድብ አድርገው የሚቆጥሩ ሰዎች አሉ። እንደዛ አይነት ችግር አለ። ሁለተኛ ደግሞ የ material ችግር ነው። አሁን እነኚህ material ኦች ከፌዴሬሽን ጋር በመጻጻፍ አንዳንድ በስፖርቱ የቆዩ ግለሰቦችን በማናገር የተገኙ ናቸው እና ፕሮጀክቱም ላይ በተመሳሳይ ክልል በየአመቱ ድጋፍ ያደርግ ነበር። አምና ከመጋቢት ጀምሮ ድጋፉ ቆሟል እና እነኚህ ድጋፎች ባለመኖራቸው ፕሮጀክቱም ላይ ጫና ፈጥሯል፣ ክለቡም ላይ በተመሳሳይ እና እነኚህ የ material ችግሮች አሉ። ሁለተኛ ደግሞ የበጀትም ችግር በጣም በሰፊው አለ እና ታዳጊ ወጣቶች ፕሮጀክትንም ለማፍራት ክለቡንም በሚገባ መጠን ለመደገፍ የበጀት ችግር አለ። ከ8 ዓመት በኋላ የተመለሰውን የቦክስ ክለብ ሁላችንም በተቻለ መጠን መደገፍ አለብን ብዬ አስባለሁ። ምክንያቱም እነኚህ ሰዎች እሱን ታሳቢ አድርገን ነው። ሀዲያ በማዕከላዊ ኢትዮጵያ አይደለም፣ በድሮ ደቡብ ክልል በሚባል ሰዓት በቦክስ በጣም የታወቀ ነው። በክልል አይደለም በሀገር አቀፍ እንደ ክለብ ተይዞ የሚሰራ በዞን ደረጃ ወላይታ፣ ጋሞጎፋ፣ ሀዲያ እነኚህ ናቸው እና አሁን ሀዲያ በማዕከላዊ ኢትዮጵያ ደግሞ በቦክስ በጣም ጎልተን መውጣት መቻል አለብን። ሙሉውን የክልሉን ኮታ መሸፈን አለበት ሀዲያ በሚል ነው እና ያንን ለማድረግ ደግሞ ቅድም ያልኩ የ material ችግሮችን የአንዳንድ ነገሮችን ለመቅረፍ ህብረተሰቡ ድጋፍ ማድረግ አለበት ብዬ አስባለሁ። ቀጣይ በዚህ ወር መጨረሻ አካባቢ ማጠቃለያ ውድድር የሚሄድ ክለብም አለን። እዛም ላይ ለመሄድ የበጀት ችግር አለ እና እነኛ ነገሮች ቢቀረፉ ስፖርቱ አሁን ካለበት ወደ ነበረበት ዝና ይመለሳል የሚል እምነት አለኝ እና ህብረተሰቡ በዚህ አጋጣሚ ድጋፍ ቢያደርግ ብዬ አስባለሁ።
ለሀዲያ ሕዝብ ብሎም ለሀዲያ የባለ ሀብቱ ክፍል ማለት ዳግም ይሄንን ቦክስ ከ8 ዓመት እና ከ9 ዓመት መቋረጥ በኋላ ዳግም ወደ ፊት ለፊት እንዲመጣ ከፍተኛ ተጋድሎ እያደረግን ነው። በነባር በሀዲያ በነባር ቦክሰኞች፣ በአንዳንድ ሊረዱን በሚችሉ ባለሀብቶች አማካኝነት፣ በዞኑ ስፖርት ኮሚሽን ድጋፍ ሰጪነት ዳግም ይሄ ከ8 ዓመት በኋላ ይሄ ቦክስ መጥቷልና ሀዲያ ዞን ውስጥ ትላልቅ ባለሀብቶች አሉ። የሀዲያ ሆሳዕና እግር ኳስ ክለብን ብንመለከት ለአንድ እግር ኳስ ተጫዋች በአመት ሊከፈል የሚችለው ገቢ ሙሉ ቦክሰኛውን ሙሉ category ምግብ መመገብም ውድድርም መሸፈን የሚችል ነውና የሀዲያ ዞን ስፖርት ክፍልም የሀዲያ ዞን አመራሮችም ይህንን ስፖርት ዳግም እንዲመለስ ድጋፍ እየደረጉ ባለበት ነገር ውስጥ ባለሀብቱ ዳግም ይሄ ቦክስ እንዲነሳ በተለያዩ ነገሮች በ material፣ በገንዘብ፣ በፋይናንስ አሁንም እንድደግፉን፣ ቦክሱ በጣም ከዚህ የበለጠ መስራት እንችላለን፣ አቅም አለን፣ ወደ ኋላ መመለስ አይችልም ብለን የተነሳንበት፣ ቆርጠን የተነሳንበት ጊዜ ስለሆነ ይሄ ነገር ድጋፍ ቢደረግልን ባይ ነኝ።
ከዞኑ በጀት እጥረት ምክንያት እንደውም ልጆቹ የተሻለ ነገርም ውጤትም አስመዝግበው ሊመጡ ይችላሉ። እንደ ሁለተኛ ዙር ውድድራቸው ሳይሆን ወይም እንደ ሶስተኛ ዙር ውድድራቸው ሳይሆን ውጤት ይዘውልን ይመጣሉ። ልጆቹ ግን የባጀት ችግር አለ። እውነቴን ነው የምልህ። በጣም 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 የሚያሳዝን፣ ትናንትና እኛ ለፍተናል፣ ዛሬም እየለፋን ነው፣ ነገም እንለፋለን፣ ችግር የለውም። ግን በጀት እንዴ እዚህ ግባ የሚባል በጀት አይደለም ተበጅቶልን የምንሄደው። ይዘን የምንሄደው የዚሁ የአካባቢ ልጆች ነው። እንደ ኳሱ ወይም ከሌላ አካባቢ ጠርተን አይደለም። እዚሁ ያፈራናቸው ልጆች ናን ያፈራን። ትናንትና ሙሉነህ ማሞ እኛን አፈራን። እኛ ደግሞ ከሙሉነህ ማሞ ስር ሆነን እኔና አዲሱ ተመስገን፣ ሳምሶን ሳሙኤል፣ ሽመልስ ፍስሐ፣ ምረቱ ሞገስ፣ እነ በቀለ ደጉ፣ ተመስገን ተክሌ፣ ሁሉም አድነው አበበ፣ ፌዴራል ፖሊስ ነው አሁን በማሰልጠን ላይ የሚገኘው ሰለሞን ጆኒ ምክትል አሰልጣኝ ነው ፌዴራል ፖሊስ ላይ ማለት ነው። ከየኛው batch ነው። እሱ ሳይቀር ጓንትን በመስጠት፣ ድሬዳዋ pad ጓንት በመስጠት፣ ብዙዎች ባለሀብቶችም እንደዚሁ የተለያየ ነገር የተለያየ ድጋፍ በማድረግ፣ ትላንትና እኔ ለመካፈል በሚሄድበት ሰዓት የተለያየ ድጋፍ ሲያደርጉልኝ የነበሩ ሰዎች ባለሀብቶች እነ ማሙሽ ታምሬ፣ እነ ማሙሽ ቢዲቆ፣ አይንዶቨን ካፌ፣ ሮቢክስ በማሰልጠን ላይ የሚገኘው ጸጋ ሞገስ፣ መስፍን አቡሎ የድሮ ቦክሰኛ አሉ። ብቻ ብዙ ልጆች አሉ። ቦክሱን እንደዚህ እየደገፉን ያሉ ልጆች ማለት ነው። ስለዚህ አሁንም በበለጠ እውነቴን ነው ምለው የምናፈራው የሚጠቀመውም የአካባቢ ልጅ ነው።
ማመስገን የምፈልገው በዚህ ሰዓት ያው እየተከታተላችሁ የሀዲያ ዞን ያለውን ስፖርት በተለያየ ነገር በመንቀሳቀስ ላይ ሁሉም ቦታ ክትትል ያደረጋችሁ ለሀዲያ ቴሌቪዥን፣ እንዲሁም ይህንን ስልጠና አስፍቶ ለሰጠን ከሌላው አይተሞችም እያሉ ለሀዲያ ዞን ስፖርት ምክር ቤት እንዲሁ የስልጠና ዘርፍ እንዲሁም ውድድር ክፍል ያው ከሀዲያ ዞን ሕዝብ ጋር ከቦክስ ፌዴሬሽኖችም እኛ ታላቅ አክብሮት ነው ያለን።
ከመሰናዷችን ተመልሰን መጥተናል። በአብዮ ኤርሳሞ መታሰቢያ ስቴዲየም ያደረግነው ቆይታ ይህንን ይመስል ነበር። ሰኔ 24 ለሚጀምረው ውድድር ቡድኑም ተጉዟል። መልካም እድል እንመኝለታለን ለዚህ ቡድን። ወደ ቀጣይ ርዕሰ ጉዳያችን ስንገባ የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ በመጠናቀቅ ላይ ይገኛል። 28ኛ ሳምንት ትላንትና ተጠናቋል። ሐሙስ ዕለት የጀመረው ውድድር ትላንት ሲጠናቀቅ 8 ጨዋታዎች ተካሂደዋል። በስምንቱም ጨዋታ ላይ በርካታ ጎሎችን መመልከት የቻልንበት ሳምንት ነበር። ከወላይታ ዲቻና ከሀምበሪቾ ጨዋታ በስተቀር ሁሉም ጨዋታዎች ላይ ጎሎች የተቆጠሩበት ናቸው። አሪፍ ሳምንት ነበር ማለት ይቻላል። ሀምበሪቾ መውረዱን አረጋግጧል። የኢትዮጵያ ንግድ ባንክና የመቻል ፉክክርም አሁንም እንደቀጠለ ነው። ይበልጥ አጓጊ ሆኗል። ፕሪሚየር ሊጉም በአንድ ነጥብ ሆኗል ልዩነቱ። መቻል ተጋጣሚውን ሲያሸንፍ፣ በአንጻሩ ደግሞ ኢትዮጵያ ንግድ ባንክ ነጥብ ተጋርቷል። ይህንንም ተከትሎ የደረጃ ሰንጠረዡ ንግድ ባንክ በ58 መቻል ደግሞ በ57 ይከተላል። የሊጉ መሪ የሆነው ኢትዮጵያ ንግድ ባንክ ሁለቱን ጨዋታዎች በ29ኛና በ30ኛ ሳምንት ከሻሸመኔ ከተማ ጋር በ29ኛ እንዲሁም ደግሞ በ30ኛ ሳምንት ከገብረ መድህን ኃይሉ ከኢትዮጵያ መድን ጋር ይሆናል። የመቻልን በአንጻሩ በምንመለከትበት ሰዓት ላይ ከአዳማ ከተማ ጋርና የመጨረሻውን ሳምንት ደግሞ ከድሬዳዋ ከተማ ጋር የሚያደርግ ይሆናል። የወራጅ ቀጠናውም ነገር እስካሁንም አልተለየም። አሁንም ሁለት ክለቦች እየተፎካከሩ ነው የሚገኘው። ለዋንጫውም ሁለት ክለቦች እየተፎካከሩት እንደሆነ ለወራጅ ቀጠናውም አንዷን ክለብ የሚለየው ሁለት ክለቦች እየተፎካከሩ ነው የሚገኙት፣ ሻሸመኔ ከተማና ወልቂጤ ከተማ ማለት ነው። ወልቂጤ ከተማ በዚህ ሳምንት ከሐዋሳ 1 ነጥብ ማግኘት ችሏል። 17 አድርሶታል ነጥቡን። ለረጅም ሳምንታት 16 ነጥብ ላይ ነበር የተቀመጠው። በሌላ በኩል ደግሞ ሻሸመኔ ከተማ በዚህ ሳምንትም ነጥብ ሊያገኝ አልቻለም። አሁንም በ14 ነጥብ ከወልቂጤ በታች ሆኖ ይገኛል። በቀጣይ ሳምንት ላይ በሚያደርጋቸው ጨዋታዎች የወልቂጤና የሻሸመኔ ጉዳይ ይለያል። ሻሸመኔ ቀጣዩን ጨዋታ ከመቻል ጋር ያደርጋል። የመጨረሻ ሳምንቱን ደግሞ መውረዱን ካረጋገጠው ከሀምበሪቾ ጋር ያደርጋል።
ወልቂጤም በ29ኛው ሳምንት የሚያገኘው ሀምበሪቾ ድራሜ ነው። ከተጋጣሚዎቻቸው አንጻር ስናይ ምናልባት ካለው ነጥብ ርቀትም የ3 ነጥብ ልዩነት አለ በሁለቱ መሀል፣ ወልቂጤ የሚተርፍም ይመስላል። 1 ነጥብ ከሐዋሳ ከተማ ሲያገኙ celebrate ሁላ አድርገዋል። ይህ የአሰልጣኝ ሙሉጌታ ምህረት ቡድን ምናልባት በሊጉ የመቆየት እድሉ ከሻሸመኔ አንጻር ሰፊ ነው ማለት እንችላለን። 28ኛው ሳምንት ሰፋ አድርገን ለመግለጽ የሰዓት እጥረት ቢኖረንም መቻልና ባንክ ያደረጓቸውን ጨዋታዎች ባንክ ነጥብ ጥሏል። መቻል ደግሞ ሲዳማ ቡናን 4-1 በሆነ ሰፊ ውጤት አሸንፏል። በአጠቃላይ 26 ግቦች የተቆጠሩበት ሳምንት ነበር። ሳይጠቀስ ማለፍ የሌለበት ወራጁ ሀምበሪቾ ዱራሜ ከረጅም ሳምንታት በኋላ 1 ነጥብ ከወላይታ ዲቻ ማግኘት የቻለበት ሳምንት ነበር።
አዎ፣ የ28ኛ ሳምንትን በዚህ ገታ እናድርግና በ28ኛ ሳምንት በሁለተኛ ርዕሰ ጉዳይ መረጥ ነው ሀዲያ ሆሳዕና ከድሬዳዋ ከተማ ጋር ያደረጉት ጨዋታ ነበር። በሊጉ 28ኛ ሳምንት ይሄ የተደረገ ጠንካራ ጨዋታ ነው ማለት ይቻላል። ሀዲያ ሆሳዕና በተከታታይ ሽንፈት የገጠመው ቡድን እንደሆነ ይታወቃል። ድሬዳዋ ደግሞ በአንጻሩ በተከታታይ 2 ሳምንታት አሸንፎ የመጣ ቡድን ነበር። ከዛ አንጻርም ፉክክር ይደረጋል ተብሎ ተጠብቋል። ሀዲያ ሆሳዕና በቋሚ አሰላለፍ ውስጥ አምስት ተጫዋች ለውጥ አድርጎ ነው ወደዚህ ጨዋታ የገባው። በተከታታይ ሳምንት ያው ሽንፈት እንደገጠመው ይታወቃል። ከዛም አንጻር ያው ያኔ በ20ኛ ሳምንት ላይ አዳማ ከተማ ላይ ይዞት የገባውን አሰላለፍ ሙሉ በሙሉ በሚባል ደረጃ እሱን አሰላለፍ ነው የተጠቀመው ማለት ይቻላል። በተለይ ደግሞ የመጨረሻውን የተከላካይ ስፍራ ተጫዋቾች ማለት ነው። በጨዋታውም ሀዲያ ሆሳዕና 3-1 ሊያሸንፍ ችሏል። ሀዲያ ሆሳዕና የመጀመሪያውን ግብ ያገኘው በመጀመሪያው ደቂቃ በግርማ በቀለ አማካኝነት ነው። ሁለተኛውን ግብ ደግሞ ወጣቱ ተስፈኛ ቃላው ብሸት ከቆመ ኳስ ተጨራርፎ የመጣ በድንቅ አጨራረስ ማለት ይቻላል እርጋታ በተሞላበት መልኩ ጎሉን ቀይሮ ግብ ሊሆን ችሏል። በተጨማሪም ሶስተኛውን ግብ ሰመረ ሀፍታይ ነበር ያስቆጠረው። ሰመረ ሀፍታይ ከረጅም ጊዜያት በኋላ ነው ወደ ሜዳ የተመለሰው። ሶስተኛ ግብ ማስቆጠር ችሏል። ሀዲያ ሆሳዕና የተቆጠረበት የመጨረሻውም ግብ 1 ደቂቃ በታች ሲቀረው ነው። በሰከንዶች ልዩነት ነበር ነው የገባበት። ምናልባት ጨዋታው 3-0 ሊጠናቀቅ ይችላል። በዚሁ አጋጣሚ ግን የወጣቱን ግብ ጠባቂ የያሬድን እንቅስቃሴ በዛ ጨዋታ ላይ መዘንጋት ይቻላል ብዬ አላስብም። በተለይ ደግሞ በ54ኛው ደቂቃ ካርሎስ ዳምጠው የሞከራትን ኳስ በምን አይነት ብቃት እንዳወጣ ማየት ይቻላል። በተጨማሪም ቡድኑን የሚመራበትን መንገድ ስንመለከት ጥሩ እንቅስቃሴ አድርጓል ማለት ይቻላል።
አዎ፣ በ54ኛው ደቂቃ ላይ ካርሎስ ዳምጠው የድሬዳዋ ከተማው ግዙፍ አጥቂ የቆመ ኳስ ግብ ማስቆጠር የሚችልበት፣ ሀዲያ ሆሳዕና 1-1፣ 1-0 በነበረ ሰዓት ላይ ግቡ ቢቆጠር ወደ 1-1 የሚሸጋገርበት ኳስ ነበር። በጣም ከባድ ኳስ ነው። እኔ የጨዋታው turning point ነው ብዬ የማነሳው ኳስ ነው። ይህን ኳስ save ካደረገ በኋላ ነው ሀዲያ ሆሳዕና ሁለተኛውን ግብ ቀጥሎም ሶስተኛውን ግብ ማስቆጠር የቻለው። ሶስተኛው ግብ ለተቆጠረበት፣ ሰመረ ሀፍታይ ለተቆጠረበት ላስቆጠረው ግብ መነሻም የሚሆን ኳስ በመልሶ ማጥቃት ለረጅም ኳስ ለቆት ነበር። ከረጅም ጉዳት በኋላ ወደ ሜዳ የተመለሰው መለሰ ሚሻሙ የሸረፈውን ኳስ ሰመረ ሀፍታይ የድሬዳዋ ተከላካዮች አለመግባባትን ተጠቅሞ ግብ ማስቆጠር ችሏል። ሀዲያ ሆሳዕና ቅድም እንደጠቀስከው አምስት ተጫዋቾችን ወደ ሜዳ ቀይሮ አስገብቷል። ከ27ኛው ሳምንት ጨዋታ እነዚህ ወጣት ተጫዋቾች ናቸው። እነ ደስታዋ ሚሾን፣ እነ ካሌብ በየነን፣ ቃላ ውሸት፣ ያሬድ በቀለን እና ግርማ፣ በጣም የረጅም ዓመት ልምድ ያለው ተጫዋች ግርማ በቀለን ቀይሮ ወደ ሜዳ ገብቶ ነበር። በጨዋታው ላይ የተመለከትነው ድሬዳዋ ሁለት ተከታታይ ሳምንታትን በ27ኛው ሳምንት ደግሞ ቅዱስ ጊዮርጊስን አሸንፎ የመጣ ቡድን ነበር። ሀዲያ ሆሳዕና ደግሞ ሁለት ተከታታይ ሳምንታትን ተሸንፎ የመጣ ነው። ያለፉት ሰባት ጨዋታዎች ማሸነፍ የቻለው አንድ ጨዋታ ብቻ እንደመሆኑ የውጤት ቀውስ ውስጥ ነበር። እነዚህ ወጣት ተጫዋቾች ግን ቡድኑን ሶስት ግብ አስቆጥሮ እንዲያሸንፍ ግብ እስከ ማስቆጠር ድረስ ቃላ ውብሸት ግብ ማስቆጠር ችሏል። ካሌብ በየነ በጣም ጥሩ እንቅስቃሴ አድርጓል። ቅድም ያሬድ በቀለ ያደረገው እንቅስቃሴ ተናግረናል። ደስታዋ ሚሾ የፈጠራቸው የግብ እድሎች ነበሩ። የመጀመሪያዎቹ ደቂቃ ላይ ግርማ ካስቆጠረው በኋላ ወደ 11ኛው ደቂቃ ላይ ቴዎድሮስ ታፈሰ አቱሼ ግብ እንዲያስቆጥር አመቻችቶ አቃብሎ ነበር። ግቡ ባይቆጠርም ግን እነዚህ ወጣት ተጫዋቾች ጨዋታው ላይ ልዩነት ፈጣሪ ነበሩ ማለት እስከምንችል ድረስ ብርቱ ፉክክር አድርገው ሀዲያ ሆሳዕና 3 ነጥብ ይዞ እንዲወጣ ከፍተኛ አስተዋጽኦ አድርገው ነበር።
አዎ፣ የቴዎድሮስ ታፈሰን እንቅስቃሴ ማንሳት ይቻላል። በዚህም ጨዋታ ባለፉት 2 ሳምንታት ሀዲያ ሆሳዕና በተሸነፈበትም የቴዎድሮስ ታፈሰን እንቅስቃሴ አንስተን ነበር። አሁንም በድጋሚ በዚህ ሳምንትም ካለፉት ሳምንታት የላቀ እንቅስቃሴ ማድረግ ችሏል። ከሶስቱ ግቦች ሁለቱ ግብ ላይ ቀጥተኛ ተሳትፎ አድርጓል። አንዱን በ assist አንዱን ደግሞ በተዘዋዋሪ መንገድ ተሳትፎ አድርጓል ቴዎድሮስ ታፈሰ። ሁለተኛዋ ግብ ለቃላቡ ውብሸት ከመሰጠቱ በፊት፣ የቆመ ኳስ ከመገኘቱ በፊት ለተመስገን ብርሃኑ በጣም ጥሩ ኳስ ነበር አመቻችቶ ያቀበለው። ነገር ግን በድሬዳዋው ተጫዋች በእጅ መነካቱ ነበር። ያችን የቆመች ኳስ ደግሞ ወደ ግብ እንዴት እንዳሻማ መመልከት እንችላለን። ቴዎድሮስ ታፈሰ በጨዋታው ላይ ገራሚ ጥሩ እንቅስቃሴ ካደረጉ ተጫዋቾች ውስጥ አንዱ ነው። በዚህ ጨዋታ ላይ ሌላ ማንሳት የሚገባን የመጫወት እድል ያላገኙ ተጫዋቾችም ወደ ሜዳው ገብተዋል። ምንተስኖት አካሉን ጨምሮ ነጋሽ በዚህ ዓመት በውድድር ዓመቱ ላይ የመጫወት እድል አላገኙም ነበር። በ82ኛ ደቂቃ ተቀይረው ወደ ሜዳ ሊገቡ ችለዋል። እኔ ግን በዚህ ቡድን ላይ ታየኝ ወጣቶቹ እስከዛሬ ለምን ተጠባባቂ ወንበር ላይ ተቀመጡ የሚለው ነገር ነው በዋነኝነት መነሳት አለበት ብዬ ማስበው ማለት ነው። እንደሚታወቀው ሀዲያ ሆሳዕና 28 ሳምንት ይጫወት እንጂ እስካሁን ቋሚ 11ዱን ያለየ ቡድን ነው ማለት ይቻላል። በየጨዋታው ላይ የሶስትና የአራት የአምስት ተጫዋቾች ለውጥ ይደረጋል። ውጤት እያስመዘገበም የሚቀየር ቡድን ተመልክተናል በ20ኛና በ21ኛ ሳምንት። በዚህ ሳምንት ያው ከውጤት ቀውስ ጋር ነው በተያያዘ አምስት ተጫዋች የተቀየረ ቢባልም የወጣቶቹን ተሳትፎ ግን ሳያደንቁ ማለፍ ይቻላል ብዬ አላስብም። በተለይ የቃላው ውብሸትና የካሌብ በየነ በዚህ ቡድን ውስጥ መኖር ለቡድኑ የአሸናፊነት መንፈስ እንደሚያላብስ በትክክል ተመልክተናል ማለት ይቻላል። አንደኛ ኳስን መስርተው የሚያስጀምሩበት መንገድንም መመልከት እንችላለን። ለነ ብሩክ ማርቆስ የሰጡት ነጻነት፣ ለነ ግርማ በቀለ የሰጡት ነጻነት በጣም ሚናው የጎላ ነበር ማለት ይቻላል።
አዎ፣ ቴዎድሮስ ታፈሰ አቱሼ ቅድም አንስተዋል። ለእኔ የጨዋታው man of the match የሚል ምርጫ ላይም እስክደርስ ድረስ ከፍተኛ አስተዋጽኦ አድርጓል። የአማካይ ስፍራ በቀጣይ ዓመታት ሀዲያ ሆሳዕና በትልቅ ደረጃ እንደሚያገለግልም ተስፋ እናደርጋለን። ቅድም ለወጣቶቹ ያልከው ነገር ወጣቶቹ ለምሳሌ ቃላብ ውብሸትና ካሌብ በየነ ወደ ሜዳ ሲመለሱ back four ኡ የመረጋጋት እድሉ በጣም ከፍተኛ ነው። ኳስን መስርቶ ለመጫወት ፍላጎት ይኖራቸዋል። እነ ብሩክ ማርቆስ ሚናቸው ከፍ ይላል። ከዚህ ፊት መከላከል ላይ ብቻ target አድርገው እንዲጫወቱ ነበር የሚፈቀድላቸው። ቃላብና ካሌብ ሲገቡም ኳስ ወደ አማካይ ክፍል አስገብተው አማካዮቹ ኳስን አንሸራሽረው እንዲጫወቱ እድል ያመቻች ነበር። የቴዎድሮስ ታፈሰ አቱሼ ከብሩክ ጋር ያላቸው ጥምረት ሳይረሳ ማለት ነውና የነ ደስታ ሚና ሊዘነጋ የሚገባ አይመስለኝም። 11ዱን በተደጋጋሚ አንመለከተውም። አዎ፣ 11ዱ ለምንድን ነው የማንመለከተው የሚለው ነገር በጣም አጠራጣሪና ጥያቄ የሚያስነሳ ነው። ይህ ቡድን በተደጋጋሚ ሽንፈት እየገጠመው ግን 11ዱ ቋሚ 11 አንመለከትበትም። ሲያሸንፍም ያ ቡድን የመቀጠል እድሉ ጠባብ ነው። በእርግጥ እኔ አሸናፊ ቡድን መቀጠል አለበት በሚሉ ሰዎች ማልስማማ ቢሆንም ግን አሸናፊ ቡድን ውስጥ ደካማ እንቅስቃሴ ያደረጉ ልጆች ወደ ወንበር ወርደው የተሻሉ ልጆች እየተተኩ መጫወት ነበረባቸው። ቅድም 21ኛና 20ኛ ሳምንት ላይ አዳማና ሀምበሪቾን ያሸነፈው ቡድን በ22ኛ ሳምንት ከሲዳማ ጋር በነበረው ጨዋታ ወደ ወንበር ወርዶ ነበረ። ይሄ ለምን ተደረገ የሚል በርካታ ጥያቄ እኔም አንተም ሌሎች የስፖርት ቤተሰቡም ሲያነሳ ነበር። በዚህ አይነት ግን መቀጠል አለበት ብለን አናስብም። 29ኛ ሳምንት የአሸናፊ ቡድን ወይም ደካማ እንቅስቃሴ ያደረገው ተጫዋች ወደ ወንበር ወርዶ ይቀጥላል የሚል የግል እይታ አለኝ።
በ29ኛ ሳምንት አንተ እንደተናገርከው ከዚህ ውስጥ ደካማ እንቅስቃሴ ያሳዩት ከቋሚ 11 ውስጥ ተቀይረው ይወጣሉ። ከጉዳት ጋርም አንዳንዴ ከካርድ ጋርም በተያያዘ ሙሉ ቋሚ 11 ላይታወቅ ይችላል። ዘንድሮ ግን የሀዲያ ሆሳዕና ዋና ድክመት ብለን የምናነሳው ጉዳይ ቢኖር ይሄ ነው ተብሎ የተከፈለ ቋሚ 11 አለመኖሩ ነው። ከካርድ ጋር በተያያዘ ብቻ ሳይሆን ወይም ከጉዳት ጋር በተያያዘ ብቻ ሳይሆን ሲቀያየሩ ነው የምንመለከተው። አሸናፊ ቡድንም ሲቀየር አይተናል። ጥሩ እንቅስቃሴ ያደረጉ ለምሳሌ ቅድም ያነሳነው ነበረ፣ በ20ኛው ሳምንት ላይ በአዳማ ከተማና በ19ኛው ከሀምበሪቾ ጋር በነበራቸው ጨዋታ ጉልህ ሚና የነበራቸው ልጆች ተጠባባቂ ወንበር ላይ ተቀምጠው ነበረ። ቃላው ውብሸት ዘንድሮ መመልከት ባለነው ልክ ያልተመለከትነው ተጫዋች ነው ማለት ይቻላል። 2014 ላይ በኢትዮጵያ ፕሪሚየር ሊግ የወጣቶች Top 5 ውስጥ መግባት የቻለና እጩ የነበረ ተጫዋች ነበር።
Top 3።
Top 3 ውስጥ ገብቶ ነበር። በ top 3 ውስጥ የነበረ ተጫዋች ዘንድሮ ያለበትን ቦታ መመልከት እንችላለን። ይሄም ለምን እንደሆነ እኔ አይገባኝም። ከማይገቡኝ ነገሮች ውስጥ አንዱ ቃላብ ውብሸት ወደ ተጠባባቂ ወንበር የሚወርድበት ምክንያት ነው። በተደጋጋሚ የሚያሳየውን performance ሜዳ ውስጥም እየተመለከትን ነው። በአዳማ ቤንች ሆነ የፋሲል ቀንም የተሸነፈው ቡድን ላይ ነበር። ነገር ግን እንቅስቃሴው ጥሩ ነበር፣ የሱም የካሌብም ማለት ነው።
ሀዲያ ሆሳዕና በዚህ ዓመት ያልተጫወተ ተጫዋች ሜዳ ውስጥ ሶስት ወይም አራት ብቻ ነው። አጠቃላይ 30 ምናምን squad አለው። ከነዚህ ውስጥ ሜዳ ያልረገጠው አራት ልጅ ነው። እርግጠኛ ሆኜ የምነግርህ አራት ተጫዋች ብቻ ነው ሜዳ ያልረገጠው። ይሄ ደግሞ ቡድኑ ምን ያህል የተረጋጋ squad ወይም የተረጋጋ አጨዋወት ወይም የተረጋጋ የጨዋታ መንገድ እንደሌለው በደንብ የሚያሳይ ነው የሚመስለኝ በግሌ። ወደ 28 29 የሚጠጉ ተጫዋቾች በሊጉ ተሳትፎ አድርገዋል። 11ዱን ተወውና 11ዱ በተደጋጋሚ አንመለከትም የሚለው እንዳለ ሆኖ ሁሉም ግን የማዳረስ ስራ እየተሰራ እንደሆነም ፍንጭ የሚሰጡ እንቅስቃሴዎች እየተመለከተ እንገኛለን። ካለን ሰዓት አንጻር የዛሬ ፕሮግራማችን አንድ ፕሮግራም እንጋብዝና እንውጣ።
አዎ፣ ወደ መጨረሻው ፕሮግራም እንሂድ። ሀዲያ ሆሳዕና በ29ኛው ሳምንት ከኢትዮጵያ መድን ጋር አርብ ቀን የሚጫወት ይሆናል። አርብ ቀን 9 ሰዓት ላይ። ወደ ቀጣዩ ፕሮግራማችን እንለፍ። በሆሳዕና ቢዩ ኤርሳሞ መታሰቢያ ስቴዲየም ተገኝተን ያዘጋጀነው ዝግጅት አለ። የጤና ቡድኖች እንዲሁም ደግሞ አንዱ በክለብ ደረጃ የሚሰሩ ተጫዋቾችን የሰበሰበው ሆሳዕና ዩኒቲ ከወልቂጤ ጤና ጋር ያደረጉትን ጨዋታ ተመልክተን ነበር።
በዚህ ሳምንት ሁለቴ ነው ስቴዲየም የሄድነው። አንድ ለቦክስ፣ አንድ ደግሞ ለእግር ኳስ ለመመልከት ሄደናል። የሆሳዕና ዩኒቲ ቡድን በአሰልጣኝ ተረፈ ታደሰ ወይም በቅጽል ስሙ ላጣው አማካኝነት ላለፉት 4ና 5 ዓመታት ሲሰለጥኑ የነበሩ ልጆች ናቸው። የተለያዩ ብሔራዊ ሊግ፣ ሱፐር ሊግና ፕሪሚየር ሊግ ደረጃ የሚጫወቱ ተጫዋቾችን ሰብስቦ በየክረምቱ ለቅድመ ውድድር ዝግጅት የሚያዘጋጃቸው አሰልጣኝ ተረፈ ታደሰ ነው። እነዚህ ተጫዋቾች ከወልቂጤ ጤና ቡድን ጋር ጨዋታ አድርገዋል። የወዳጅነት ጨዋታ። በወዳጅነት ጨዋታው ላይ የሆሳዕና ከተማ ከንቲባ የሆኑት አቶ ዳዊት ጡምደዶም ተገኝተው ነበር። ጥቂት የማይባሉ ተመልካቾችም የተገኙበት ጨዋታ ላይ ጨዋታውን የዩኒቲ ሆሳዕና 6-0 በሆነ ውጤት አሸንፏል። ስለ ጨዋታውና ጨዋታው ዓላማው ከምን አንጻር በሚለው ጉዳይ ላይ ሀዲያ ስፖርት ቆይታ አድርጓል። ተከታትለን እንመለስ። እግር ኳስ አንድነትን የሚያጠናክር፣ ልዩነትን የሚያጠብ፣ ሰላምን የሚያሰፍን፣ መዋደድን ፈጥሮ ቤተሰባዊ ስሜትን ከሚያመጡ ስፖርቶች አንዱ እንደሆነ ይታወቃል። ስፖርት የሰላም መሳሪያ፣ ሀገር የሚገነባ፣ አንድነት የሚሰብክ፣ ድንበር ተሻጋሪ፣ የሰው ልጅ ሁሉ የመግባቢያ ቋንቋ ሳያስፈልገው ሁሉን ያግባባ የነፍስ ሐሴት ማረፊያ እንደሆነ ይነገርለታል። ዓለምን በጋራ ያስተሳሰረ ተጽዕኖ ፈጣሪ ነው የሚሉት ብዙሃን ናቸው። ሀዲያ ስፖርትም በትላንትናው ዕለት በአብይ ኤርሳሞ ስቴዲየም የተደረገውን የማዕከላዊ ኢትዮጵያ ክልል ውስጥ የሚገኙ የሁለት ከተሞች የህዝብ ለህዝብ ትስስርን ይበልጥ ለማጠናከር አቅም ይኖረዋል ተብሎ የተዘጋጀውን የወዳጅነት ጨዋታ በቦታው ተገኝቶ ተመልክቷል። ከሆሳዕና ከተማና አካባቢ የተውጣጡ የቀድሞና አሁን ላይ በተለያዩ ክለቦች የሚጫወቱ ተጫዋቾች ተሰብስበው የመሰሩት ዩኒቲ የእግር ኳስ ቡድን በትላንትናው ዕለት በአብይ ኤርሳሞ መታሰቢያ ስቴዲየም ከወልቂጤ ከተማ ጤና ቡድን ጋር የወዳጅነት ጨዋታ በማድረግ 6-0 በሆነ ውጤት ማሸነፍ ችሏል። በዕለቱ ለእግር ኳስ የተለየ ፍቅር እንዳላቸው የሚነገርላቸው የሆሳዕና ከተማ ከንቲባ የሆኑት አቶ ዳዊት ጡምደዶ የክብር እንግዳ ሆነው የተገኙ ሲሆን እንደዚህ አይነት የወዳጅነት ጨዋታዎች ስለሚኖራቸው ጠቀሜታና ተያያዥ ጉዳዮች ላይ ለሀዲያ ስፖርት ተከታዩን አስተያየት ሰጥተውናል።
ዛሬ እነዚህ ሰዎች ጤና ከመጠበቅ አንጻር፣ ስፖርትን ከማነቃቃት አንጻር፣ ከዛ ያለፈ ደግሞ የአካባቢ እርስ በርስ ግንኙነት እንዲፈጠር ያደርጋል። ወልቂጤ ከሆሳዕና ጋር ያላት ግንኙነት positive መሆኑን ወይም ጥሩ ነገር መሆኑን ያሳያል። ከዚያ ያለፈ ያን ሁሉ ሀገር አቋርጦ እዚህም የመጡት በአንድ በኩል የሆሳዕናን ለማየት፣ እነዚህ የመጡ ልጆች ሆሳዕና ምን አይነት ከተማ እንደሆነች፣ አሁን የተሰሩ ያሉ ልማቶች፣ ህዝቡ ያለው አቀባበል፣ ከማህበራዊ ማስተጋበር አንጻር የሆሳዕና ህዝብና የወልቂጤ ህዝብ ያለው ግንኙነት ምን እንደሆነ ያጠናክራል። ሁለታ ልማትን አቀናጅቶ መምራት እንደሚቻል እንደ አንድ ክልል እስከሆነ ድረስ እንደ አንድ ከተማ እናያለን። አሁን ባያችሁ ልክ አብዛኞቹ ኳስ ያቆሙ፣ በተለያዩ ስራዎች ያሉ፣ እንዳያችሁ ግማሹ ቦርጭ ያለው ቦርጭ ለመቀነስ፣ ሌላው ደግሞ ለጤና አስተማሪ የሆኑ ነገሮችን ለጤና ስኳር፣ ደም ግፊት እንደዛ በሽታዎች እንዳይዙ አስቀድሞ መከላከል የሚለው የጤና principle ተከትሎ በሽታ ከመምጣቱ በፊት በስፖርት ማዳበር ስላለባቸው ሰውነታቸው እንዲጠናከር ያደርጋል። ከዚያ ያለፈ ደግሞ ህዝቡ እንዳየው ህዝብን ያዝናናል። እኔ አሁን አጋጣሚ እሁድ ቀን ነው ተነገረኝ፣ መጣው። በአንድ በኩል እነዚህ በሚጫወት ይዝናናሉ፣ በሌላ በኩል ደግሞ የህዝብ ለህዝብ ግንኙነት ሲፈጠር ማየት ጥሩ ነገር ነው። ሌላ ደግሞ ሆሳና ውስጥ እነዚህ ነገሮች ማስተናገድ የምንችል ሜዳዎች ጥያቄ ውስጥ እንድንገባ ያደርጋል። ወደፊት ከዚህ የተሻሉ ጨዋታ ለማድረግ የብዙ አካባቢ ልምድ እንደሰማን ከሆነ እንደ ድሬዳዋና እንደ አዳማ ብዙ ሜዳ አላቸው። ፕሪሚየር ሊግም ሌላም እንደ ሆሳና ተጨማሪ ሜዳ መስራት እንዳለብን ከጤና ያለፈ ለክለብም ለስፖርተኛውም እንዲሁም ለወጣቱም ለህጻናትም ብዙ ተስፋ የሚሰጥ ነገር እንድናይ ያደርጋል። ከዚህ ብዙ ነገር እንድንማር ያደርጋል ማለት ነው። ሆሳና ውስጥ እቺ ሜዳም አልለማችም፣ በጣም መልማት አለባት። አሁን ባለ ደረጃ በደርግ ዘመን የተሰራ ነው፣ ትንሽ አጥር ታጥሯል። ከዛም የፈረሰ አለ በመንገድ ምክንያት ተጨማሪ ዙሪያ ማጠር እንደሚያስፈልግ ሜዳውም ዘመናዊ ዓለም አቀፍ ስታንዳርድ የጠበቀ ስቴዲየም እንድታደርግ ያደርጋል። ከዚያ ያለፈ ደግሞ እሁድ ቀን ድብርት ውስጥ የነበረ ሰው፣ መጥፎ ቦታ የሚውል ሰው መጥቶ እንዲዝናና ያደርጋል። ከዚያ ያለፈ ወልቂጤዎችን ተቀብለ ለሚቀጥለው ወልቂጤ ሄዶ ስለዚህ ከተማ መልካም ነገር እንዲናገሩ፣ ሆሳና ውስጥ ተቀባይ የተደረገበት አግባብ፣ ህዝቡ ያለው ምን እንደሆነ፣ ልማት ምን እየተሰራ እንደሆነ፣ ከተማዋን በዚህ ደረጃ የት ትደርሳለች፣ ወደፊት ታድጋለች የሚሉ ነገሮችን እዛ አካባቢ ህዝብ ላይ ሄዶ እንዳይናገራሉ ለሆሳና ያላቸው ነገር እንዲለወጥ ያደርጋል ማለት ነው።
የሁለቱ ቡድን አባላት ስለ ጨዋታው ጠቀሜታና መሰል ጉዳዮች ላይ ሀሳብ አስተያየታቸውን እንዲህ ሲሉ ገልጸውልናል።
ቸርነት ደጉ እባላለሁ። በወልቂጤ ከተማ ወጣቶችና ስፖርት ጽሕፈት ቤት የተሳትፎና ውድድር የቡድን መሪ ነኝ። በጣም ከፍተኛ የሆነ ጥቅም አለው። ምክንያቱም አሁን በተለይ አሁን ሀገራችን ካለችበት ነባራዊ ሁኔታ እንደዚህ አይነት ነገሮች በተለይ በዚህ በስፖርት ትስስሩ በጣም ከፍ ያለ ስለሆነ አንድን ህዝብ ከአንድ ህዝብ ታስተሳስርበት ትልቁ መንገድ ስለሆነ በጣም ጥሩ ጠቀሜታ ነው ያለው። እኛ ጋር አሁን ለምሳሌ 10 የጤና ቡድኖች አሉን። ከነዚህ ውስጥ ከ10ሩ ይሄ አንደኛው ነው። በብዙ ነገር በዚህ በአደረጃጀትም በምንም የተሻለውን team ነው ይሄኛው። እና እንደዚህ አይነት የጤና ቡድኖች መብዛታቸው፣ ሁለተኛ ደግሞ ቅድም እንዳልኩም ስፖርት ለህዝብ ለህዝብ ግንኙነት በጣም ትልቅ ዋጋ ስላለው በቀጣይም ይሄ ነገር አጠናክረንበትም ብዙ ባህሎቻችንን የምንለዋወጥበት መድረክ ይሆናል ብዬ አስባለሁ።
ስሜ ወንዱ ማቴዎስ እባላለሁ። የሆሳና ከተማ ነዋሪ ነኝ። እንዲሁም የዩኒቲ እግር ኳስ ቡድን አባል ነኝ። እንደሚታወቀው ስፖርት ባጭሩ ቋንቋ ነው ብዬ ነው መናገር የምፈልገው። በተለይ ኳስ መግባቢያ ቋንቋ ነው። ስለዚህ በኳስ ብዙ ሰዎችን ያስተሳስራል። አንድ ኳስ ሆና ብዙ ህዝብን ግን ታገናኛለች። ስለዚህ ከዚህ አንጻር እንደ መጀመሪያ ጨዋታ ወልቂጤ ሄደን ተጫውተን ነበረ። ጥሩ አቀባበል ነው ያደረጉልን። ደስ የሚል ነገር ነው ያየነው። አሁን ደግሞ የደርሶ መልስ ጨዋታው እዚህ በመሆኑ ደስ በሚል ውጤት ደግሞ አንድ ላይ በፍቅር game ኡን አድርገናል። ዩኒቲ ለ4 አመታት ብዙ ስራዎችን ሰርቷል። ከነዚህ 4 አመታት ውስጥ እንደሚታወቀው ዱራሜ መሳላ ካፕ ላይ ተሳትፏል። ሽንሽቾ ላይ game ኦች አድርጓል። ከዛ በዘለለ ደግሞ አላማው በተለያዩ ፕሪሚየር ሊግ ውስጥ፣ ከፍተኛ ሊግ ውስጥ እንዲሁም ብሔራዊ ሊግ ውስጥ ያሉ ልጆች የእረፍት ጊዜያቸውን እዚህ ክረምት ሲመጡ አልባሌ ቦታ እንዳያሳልፉ ተጨማሪ training ኦችን before preparation ቅድመ ዝግጅት የሚያደርጉበትን እድል ነው የፈጠርነው እና በዚህ ደስተኞች ነን። አሁንም በወጣት ላይ ለመስራት ቢውም እስከ ታች ድረስ መጥተው የሚሳተፉበት ቡድን ነው ዩኒቲ።
ሄኖክ እባላለሁ። የወልቂጤ ከተማ ጤና ቡድን ምክትል አምበል ነኝ። ውድድሩ ማለት የእርስ በርስ ግንኙነቶችን ለማጠናከርና በተሻለ መልኩ ደግሞ ራሳችንን ጤናችንን ገንብተን ከዛም ባለፈ የከተሞችን የእርስ በርስ ልምድና የውዴታም አለ ፍቅር ለመጨመር ግንኙነታችን የተሻለ ነገር አለው። ከዛም ባለፈ ደግሞ እኛ ከዚህ በፊትም ሌላ ሀገርም እየሄድን እየተጫወትን ነው። ወሊሶ ሄደናል፣ አገና ሄደናል። እንደዚህ ማለት አጎራባች ከተሞችን በይበልጥ ለማወዳጀትና የተሻለ ነገር ለመፍጠር ከዚህም በላይ ለመስራት አቅደናል።
አሰልጣኝ አንዋር መሀመድ እባላለሁ ከወልቂጤ ጤና ቡድን። እንደዚህ አይነት ጨዋታዎች ያው በመጀመሪያ ደረጃ የሆሳዕና ከተማ አስተዳደርም ሆነ የሆሳዕና ከተማ ኳስ አፍቃሪ በእንግድነት በአግባቡ ስለተቀበለን በወልቂጤ ከተማ አስተዳደር ስምና በወልቂጤ ጤና ቡድን ስም በጣም እናመሰግናለን። ከዛ በመቀጠል እንደዚህ አይነት ጨዋታዎች ፋይዳቸው ብዙ ነው። አንድ ለአንድ የመጀመሪያው ደረጃ የሁለቱን ከተሞች ወንድማማችነትን ያጎለብታል። ከዛ ባለፈ በሁለቱ ከተሞች መካከል ወጣቱ ትውልድ፣ በጤናው ያለው ትውልድ አንድ አይነት ነገር እንዲያደርግ ይረዳል። የሁለቱን ከተሞች አንድነት፣ ወንድማማችነት የበለጠ ያጠናክራል። ከዛ ባለፈ ያው የጤና ስፖርት ህብረተሰቡ እንደዚህ አይነት በተለያየ አይነት ስራ ከዚህ በፊትም ኳስ ተጫውቶ ያደገው ማነው ያሳለፈው ትውልድ ካልባሌ ቦታ እንዲቆጠብና ራሱን በጤንነት እንዲጠብቅ የሚያደርግ ስለሆነ ፋይዳው በጣም ብዙ ነው።
ያው ስፖርት ትልቁ ነገር ከራስህን ጤናን ከመጠበቅ ባሻገር እንደዚህ አይነት የማህበረሰብ ከማህበረሰብ የሚያገናኝ ትልቅ ድልድይ ነው ከተጠቀምክበት። ከዚህ አንጻር የወልቂጤ ጤና እግር ኳስ ቡድን ወደ እኛ ጋር ሲመጣ እኛም ቀደም ብለን ወደ እነሱ ሄደን እንደዚሁ አይነት ጨዋታ አድርገናል። እነሱ ደግሞ መልስ ጨዋታ ነው ወደዚህ የመጡትና ከዚህ አንጻር ጠቀሜታ የጎላ ነው። ስፖርት ያው ትልቁ ነገር ለወዳጅነት፣ ለፍቅር፣ ለአንድነት ማህበራዊ interaction ህንም የበለጠ የምታጎለብትበት ነው። ወደዚህ መምጣታቸው እንደምታውቀው ሌሎች የጤና ቡድኖችንም በደንብ እንዲያስቡ ያደረገ የወዳጅነት ጨዋታ ነውና ከዚህ አንጻር ትስስሩ በጣም አሁን ከምገልጽህ በላይ ነው። እኛ በአብዛኛው ያው በሳምንት 3 ቀን ነው training የምንሰራው። ከዚህ አንጻር training እየሰራን ልጆች አብዛኛው ያው ክለብ አካባቢ የሚጫወቱ ልጆች ናቸው ያሉት፣ ዝግጅትም ጭምር ነው። ስለዚህ አቅማችንን ደግሞ እንደዚሁ በ game ነው እያየን የምንሄደውና ሌሎችንም አካባቢ እንደዚህ እኛም በመሄድ እነሱንም ወደዚህ እንዲመጡ በማድረግ በእኛ ደረጃ ፕሮግራም ወደ አራት የጤና ቡድኖችን ለመጋበዝ ነው ያሰብነው። ከተሳካልን ይህንን ለማስኬድ ነው የፈለግነው።
በመጨረሻም የሆሳዕና ከተማ አስተዳደር ለሁለቱ ቡድን አባላት የምሳ ግብዣ አድርጎላቸዋል። ተመልካቾቻችን፣ ከአብዬ ኤርሳሞ ስቴዲየም የነበረውን ቆይታ ተመልሰን ተገናኝተናል። ናሁም እናጠቃለን እንጣ።
አዎ፣ ዘውትር ሰኞ ምሽት በሀዲያ ቴሌቪዥን የሚቀርበው የሀዲያ ስፖርት መሰናዶ የዛሬው ይህንን ይመስል ነበር። ሳምንት በሌላ መሰናዶ እስክንገናኝ እስከ ሳምንት ቸር እንሰንብት።